የአብይ አህመድ ወንበር አስጠባቂ ሰራዊት የተከበረውን የደጋዳሞት ምድር በጭንቀት እየተሯሯጠ ሲወጣ ሳይነግራችሁ በመውጣቱ ምን ተሰማ?
አዝኛለሁ።
ተላለፍ የምትፈልገው መልእክት ካለ እሱ እንድታስተላለፍልን ማለት ነው።
በእኛ ላይ የደረሰው ነገር ቅድም እንደጠቀስኩት አሳዝኖኛል፣ አስተክዞኛል። ማን እንደሆንክ ምን እንደሆንክ ለመወሰንም ተቸግሬያለሁ። በቃ የሚሄድበትም direction ጠፍቶኛል። በወቅቱ የሚይዘውንም አጥቻለሁ። አሁንም እነዚህ ሰዎች ራሳቸውን ጠብቀው ማለት አሁን የመንግስት አመራሮች፣ የመንግስት ሚሊሻዎች ምናልባት እኔ በመከላከያ ላይ አመኔታ አለን ብለው በእነሱ ላይ ጥለው ራሳቸውን አመኔታ ከመጣል ይልቅ ራሳቸውን ሸክፈው ራሳቸውን የሚያድኑበትን መንገድ ቢያመቻቹ ደስ ይላል።
ጌታነህ አስተዳደር ጽሕፈት ቤት ኃላፊ።
እሺ፣ በጣም
ዛሬ አይደለም 6 ዓመት አይደለም የቆየ ችግር አለበት። አዲስ አበባ የመግባት፣ አዲስ አበባ ውስጥ የመኖር፣ ሌሎችም የተለያዩ ችግሮች ስለነበሩበት ለፖለቲካ ትግል ይፈታል ብለን ስንታገል ቆይተናል። ትግልን ለማድረግ ተሞክሯል። ዞሮ ዞሮ ከዛ በኋላ የፖለቲካ ትግል አድርጎ መፍታት አልተቻለም። መደማመጦችም አልነበሩም። ይሄ ባለመሆኑ እንግዲህ ከፍተኛ የሆነ አርሶ አደር ሙቷል፣ እንደተባለው ከብት ሙቷል፣ ሌላ ሙቷል። ከፍተኛ የሆነ ጉዳት እንደ አማራ ክልል እንደ ወረዳችን ደርሷል። ይሄ ደግሞ ያሳዝናል።
እሺ።
አደረጃጀት ወቅት ላለመቀጠል ብዙ ጥረት አድርጌያለሁ። አመራር ነው ላለመቀጠል እንደገና ሲደራጅ ያው መቀጠል አልፈለኩም። ከፍተኛ ትግል አድርጌያለሁ። ደሞዝ ታገደ። በኮማንድ ፖስት ስለሚመራ እስር ቤትም የመግባት እንትኑ ስለነበር ቤተሰብ ማስተዳደር ስለነበርኩ ያው ተባሪ ቤተሰብ የምናበላው ስላልነበረ በዛ መንገድ ያው ቀጥያለሁ። አመራር ቀጠልኩበት በዛ መንገድ ነው። ብዙ ትግል አድርጌ አልተሳካም። ደሞዝ ከመታገደው ሰው በዛ በኋላ ነው የቀጠልኩት። ይህ መታወቂያ የሚባለው ነገር ለሚሊሻ ምገባ በሚል በአጠቃላይ አመራር ተወስኖ 200-200 ብር ሰብስበናል። ታክሲ በኮሚቴ ነበር ይንቀሳቀስ የነበር። የነበረውን ብር ያያችሁ ይመስለኛል። በዚህ መንገድ መሰብሰብ ነው።
እሺ።
የተወሰነ ቆይተናል። ዞሮ ዞሮ እኛ ብቻ አይደለም ሚሊሻውን ፖሊሱን ምንም እንዳይከተሉ አድርጎ ነው የሄደ። ያው መሄዱን ስሰማ በጣም አዝኛለሁ። እኔም አዝኛለሁ፣ በግሌ አዝኛለሁ። መሰረቱ ባለቤቴም ቀድማ ተይዛ ስለነበር እኔ ንግግሩም ላይ ስለነበርኩ በመከተሉም አልፈለኩም። ባለቤት ስለነበረች በዛ መንገድ የሰው ልጅ ሜዳ ላይ አድርጎ እንዲህ አይነት ክደት ፈጽሞ ሲሄድ ያሳዝናል እንጂ ያስደስታል። በጣም አዝኛለሁ። የተላለፈው መልዕክት ከእኛ ትምህርት ይውሰዱ ነው። አጋጣሚ እጅ ሳንሰጥ የሚደውሉልን አመራሮች ነበሩ። የተለያዩ ወረዳዎች ከእኛ ትምህርት ይውሰዱ ነው። ሌላ ምንም ነገር ያላል።
እሺ፣ ስንዳሌ። ስምና የስራ ኃላፊነት።
ቄስ እንዳረገ ብየው የደጋ ዳሞት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ።
እሺ፣ በጣም ጥሩ። ቄስ እንዳለ እናመሰግናለን።
ወደ ስራ በመጀመሪያ ወደዚህ ወደ ስራ አስፈጻሚ ስገባ ያው እንደሚወድም ህዝብ እንዳለ ወንድሞቻችን እንደተሰዉ ብዙ ከህፃን እስከ አዋቂ እንደረገፈ እረዳለሁ።
ብልህ ከጎረቤት ይማራል፣ ሞኝ ከራሱ። እኛ ምናልባት ሞኞች ሆነን ከራሳችን ተምረን ሊሆን ይችላል። ሁለተኛ እድል ላይሰጥ ይችላል። የእኛ ዕጣ ፈንታ ለሌሎች ጎረቤት ወረዳዎች የስራ አስፈጻሚ አመራሮች የማስተላልፈው መልእክት መከላከያን ማመን ጉም መጨበጥ ነው የሚል መልእክት አስተላልፋለሁ። በጊዜ ተሸከፉ፣ እንሸከፍ። እስካሁን ድረስ ያደረግነው የሰራነው ያመንነው በተግባር ተገለጥነው በቂ ነው። ከዚህ በኋላ ግን አሁን ነቅተናል። ድጋሜ እድል መስጠት አያስፈልግም የሚል መልእክት።
ጠራውም አሁን በተረዳሁት level ማለት ነው። ማፊያ ቡድን ብሎ ለእኔ ቀለኛል። የነ አዳነች አቤቤ፣ የነ ኦሮሚያው አስተዳደር የነበረው የነ ሽመልስ አብዲሳ፣ የነሱ ማፊያ ቡድን ብሎ አልሰሳትም በአሁኑ ሰዓት ማለት ነው። ስለዚህ ያው በዚህ ልክ ነው ሊገልጻቸው ብችል ነበረ። የክልል አመራሮች፣ የዞን አመራሮች መድረክ ፈጥረው የጸጥታ ኃይሉን አንድ ወቅት ላይ ንግግር አድርገው ነበረ ከኛ ጋር ማለት ነው። እና በግሌ የተናገርኩት እንደ ደጋዳሞት እኔ ተወልጄ ያደግኩት እዚያ ነው።
ስለዚህ በውጊያ እንደ ወረዳችን በውጊያ በጦርነት ይህ ትግል አይፈታም። ስለዚህ እናንተ ወደ ጫካ የገቡ ከፋይ ብለው የገቡ ሰዎችን የገቡ ወጣቶችን ለምንድን ነው ሃይማኖት አባቶች ሊሆን ይችላሉ፣ እነሱን አደራጅታችሁ ወደ መግባባት በዲፕሎማሲ ችግሩ ተፈቶ በንግግር ለምንድን ነው የማይፈታው ብዬ የራሴን ሀሳብ አቅርቤያለሁ። ነገር ግን በኋላ ወስዶ ለምንድን ነው እንዲህ አይነት ነገር የምታንጸባርቂ መድረክ ላይ ምንሻው እኮ ይበተናል፣ ለምን እንዲህ ትያለሽ? ፋኖን እኮ ያጉልተሽ እየተናገርሽ ነው ተብዬ የተንገራገርኩበት ሁኔታ አለ ዞን ላይ ማለት ነው። አይ ችግር ልንፈታ መስሎ ነው የተቀመጥኩት እዚህ ጋር በውጊያውንም በቃ ጉም የመሰለ ፋኖ ነው ያለ። ስለዚህ እኔ ማቀው ነው። ስለዚህ ማቀውን ተናግሬያለሁኝ። የፈለጋችሁትን እርምጃ ውሰዱ ብዬ የተናገርኩበት ሁኔታ ነው ያለ እና እኔ ነገ ዛሬ ያልኩት በመነጋገር በዲፕሎማሲ ይፈታል፣ በጦርነት እንደማይሆን ነው የሚል እሳቤ ስለነበረኝ ነው። ዝሮ ዝሮ ወደ ራሴ የምወስደው በጣም ትልቅ ጥፋት ነበረ። አዎ በቃ አልተቀላቀልኩም። ከዛሬ ከነገ ስራ አጥነትን ያው መጫት ነው ልጅ አስተዳድራለሁኝ። ስራ አጥነትን በመጥላት ነው እንጂ እኔ የእናንተን እንትን ብዬ አይደለም።
ተላለፍ የምትፈልጊው መልእክት ካለ እሱም በደንብ ብታብራሪልን።
እሺ፣ እኔ በወቅቱ አሁን ሰሞኑን መጠው ሰኞ ዕለት ነበረ ውጊያ እና ማታ ላይ ወደ ዝቋላ ካምፕ አፈግፍጎ ነበር እና ጓደኞቼ መጠው እዛው አስተዳደር ጀርባ ነው ቤቴ፣ መጠው ቤቴን ያውቁታል። እኔ ልናሸገሽግ ነው ወደ ዝቋላ በጀትና በድሮን ሊደበደብ ስለሆነ ከተማው ውጭ አሉ። አይ በቃ ሳስበው እኔ ሂጄ እኔ ታርፌ እነሱን ተከትዬ ምንም በቃ ከህዝብ አልበልጥም ከልዩም ከምንም አልበልጥም ብዬ ሂዱ መጣሁ ብዬ ሳላሸግሽግ ነው የቀረሁኝ። በበነጋውም 2 ሰዓት ነው ነቅሎ የወጣው ከከተማችን እና አሁንም ልጅቷ መጣ ማታ በቃ የርን ነው እኔ እንደዚህ ዝቋላ አይደለም ወደ ሌላ ወደ ደንበጫ ነው የምንሄደው። አሁን ከፍተኛ እርምጃ ሊወሰድበት ነው ምናምን አለችኝ። በቃ እዚያው መሞት አለብኝ አልሄድም ብዬ ቀርቻለሁ። እውነት ለመናገር በመውጣቱ በጣም ደስተኛ ነው በመውጣቱ ማለት ነው። ግን በግሌ በነጌታው ሳየው እኔ አመራሮችን ሳያቸው ካቢኔዎችን ሳያቸው በጣም ነው ያዘንኩት። ማለት ነግራኛለች፣ እኔ ልጅቷ መውጣት እችላለሁ መውጣት ስለማልፈልግ ነው። ግን በቃ አልነገሯቸውም ማለት ነው ብዬ በጣም ነው የደነገጥኩት ያዘንኩት። እነዚህ መከላከያ ሰራዊት አይደሉም፣ በቃ በጥቅሉ ማለት ነው። እነዚህ ምኖች ናቸው? ሸኔዎች ናቸው። በቃ የአንድ ቡድን የሀገር መከላከያ ሰራዊት ሳይሆኑ የቡድን የግለሰብ ቅጥረኞች ናቸው። የነ አዳነች አቤቤ የነ ሽመልስ አብዲሳ ሰው እንደ ሰው ፌዴራል ላይ መንበረ ስልጣን ነው የተቆናጠጡ ማለት ነው። ተደጋዳሙት ምድር አንቀጥቅጦት እንደወጣ ሁሉ ከ4 ኪሎ ነገ ማንቁርቱን አንጠልጥሎ እያወጣ ይጠብቅ። ሀገር እየመራ አይደለም በአሁኑ ሰዓት። ይህን ያውቃል እሱ።